በዚህ መልኩ ይጨክናል ብዬ አላስብም እና ፈጥኖ ወደ ሀገሩ መግባት አለበት። ሌላ በርካታ ነገር ሊደረጉበት ነው። በራሱ መነ በአብራኩ ክፋይ የሚመጣ ነገር በርካታ ነገራቶች እየመጡ ነው እና ያለው ይህ ነገር ደግሞ እልባት ሰጥቶት ከልብ ደግሞ በማየትና በማጤን ይሄ ነገር ማስተካከል አለበት። ራሳችሁን ለመለወጥ ወደ ስደት ያመራችሁ ሰዎች እናንተም በሰላም ለሀገራችሁ አብቃታችሁ በሰላም አንድ ላይ እንድናከብር ያን እግዚአብሔር ፍቃድ ይሁንልን እና በዚህ መልኩ ደግሞ ልትጠነቀቅ ይገባል። ማንም ሆነ እናንተን ለመርዳት የሚመጡ ሰዎች ትክክለኛ ሰው ሆኖ አይደለም። ምክንያቱም ባለፈው የተፈጠሩት ነገር ታውቃላችሁ። እናንተ የኔ ነው የምትላቸው የምታስቧቸው ከዚህ የሄዱ ልጆች ከነ መቅዲ ከነ ሮቤል ጀምሮ ከዚህ መቅዲ ከዛ ደግሞ እነ ሮቤልና ቡሽ ከሄርሚ ጭምር ሌላ ነገር እየተፈጠሩ ነው እና ያደረጉት በዛ ነገር ቢያንስ እንግዲህ ለነገራቶች እኮ መማር አያስፈልግም ከትምህርት ቤት። ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? ሰላማችሁ ብዝት ብዝት ብዝዝት ይበልልኝ። እኔ ያለው እግዚአብሔር የተመሰገነ ይሁን። እንግዲህ በመጀመሪያ ይቅርታ እላለሁ፣ ማለት ትንሽ ጉንፋን ይዞኛልና ምናልባት ድምጼ ሊረብሻችሁ ይችላል። ስለዛም ይቅርታ ማለት እፈልጋለሁ። በመጀመሪያ እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ። ይህ እንግዲህ 2018 መልካም አዲስ ዓመት ለማለት እፈልጋለሁ። አዲስ ዓመታችን የሰላም፣ የፍቅር፣ የጤና፣ የአንድነት እንዲያደርግልን ፈጣሪን እለምናለሁ። እንግዲህ አሮጌው አልፎ አዲሱ ተተክቷል አይደል የሚባለው? አዲሱ ዓመት ተተክቶልናል። አዲሱ ዓመት የመተሳሰብ ያደርግልን። በውጭ ያላችሁ ስደተኛ ማለት በውጭ ሀገር ራሳችሁን ለመለወጥ ወደ ስደት ያመራችሁ ሰዎች እናንተም በሰላም ለሀገራችሁ አብቃታችሁ በሰላም አንድ ላይ እንድናከብር ያን እግዚአብሔር ፍቃድ ይሁንልን እና ዛሬ የመጣሁት ትንሽ ጉዳይ ነበረኝ። ማለትም እንደዚህ ሆኜ ማለት ትንሽ ጉንፋን ስለያዘ እንደዚህ ሆኜ እንድቀርብ አደረገኝ የሆነ ምክንያት አለና ማለት እንግዲህ ስለና አብርሽ ነው፣ ስለ አብርሽና ስለ ሩታ ነው። ምንም እንኳን አብርሽ ያለንበት ሁኔታ አገርን ትቶ ወደ ስደት ቢያደርገውም፣ ማለትም ብቻ ሀገር ለቆ ወደ ሌላ ሀገር እንዲሄድ ቢያደርገውም እሱ ያልተገነዘበው ነገር በርካታ ነገራቶች አሉ። ያም ደግሞ አሁን ተጽዕኖ የሚያደርስ ነገር ነው እየመጣ ያለው። ምክንያቱም እሱ ባላወቀው፣ እሱ ባልተገነዘበው፣ እሱ ባልተረዳው መልኩ በእቺ ዓለም ለመቀላቀል የሚመጣው የአብራኩ ክፋይ ተጽዕኖ የሚያደርስ ሰዎች በበርካታ ሰዎች በየቦታው እየተገኙ ይችላል። ይህንም ደግሞ እሱ አልተገነዘበውም። በሱ አጠገብ ያለው፣ በሱ ዙሪያ ያለው የሱ የቅርብ ጓደኛ፣ just ጓደኛ ወንድሜ የሚለው ማርክ ደግሞ ይህንን ነገር በማጤን ይገኛል። ነገራቶችን በመረዳት ሩታም ሆነ አብርሽም ተገንዝበውት አይደለምና እሱ ይህን ነገር በመገንዘብ ነገራቶችን fix ለማድረግ እየሞከረ ነው። ይህንን በሚያደርግ ሰዓት ደግሞ አንዳንዶች የቅርብ ጓደኛ ነን ወንድም ነን ብለው በአብርሽ ዙሪያ የሚከተሉ ሰዎች ልክ እንዳልሆኑ እየተረዳም ነው እየተገኘ ያለው። ምናልባት በማርክ ፊት በማስመሰል የአብርሽ ወዳጅና የአቅራቢ ጓደኛ እንደሆኑ ነበር እያመለከቱ ያለው። ግን በጎን ደግሞ ሲዞር ሲመለከት ያለው ነገር ሲያይና ማርክ ልክ እንዳልሆኑ ሌላ ሴራ ሌላ ዓላማ ፈልገው እንደቀረቡ ነው እያስመሰለ ያለው። ልክ እንደባለፈ እንደታየው እነ ሮቤል እና አቡሽ እንዳደረጉት በእነሱ ጀርባ እነ መቅዲ የራሳቸው ጥቅምና ፍላጎት ለማሳካት እንደሚራመዱት ሁሉ ሌላ ነገር ለማድረግ እየሞከረ ነው ያለው። እንዳውም በዚህ ነገር አብርሽ እንትና ማርክ ትንሽ ደብሮት ነበር። ይህን ነገር ለምን ሆነ፣ ለሰው እንዴት በዚህን ያክል ክፋትነትን ለመራመድ በዚህን ያክል እንዴት ለመራመድ እንዳሰቡ ተራሱ ትንሽ ደብሮት ነበር እና even ሁላ እያለ ያለው ሰውን ማመን እንደሌለ ነበር እያለ ያለው ነገራቶችን ማለት ነው። ሰው ለማስመሰል በፊት ሌላ ነገር ሊያወራ ይችላል፣ በጀርባ ግን እንደዚሁ እያማህ ነውና እየተገኘ ያለው። ማርክም ይሄ ነገር ለመፍታት በርካታ ነገራቶች እየጣረ ይገኛል። ብዙ ነገሮች እያደረገ ነው ያለው። Even if በራሱ ወጪ ነገራቶችን ለማስተካከል ከዚህ ሀገር ለመውጣት እያሰበ ነው ያለው። አብርሽን ቶሎ ለማስመለስ ማለት ነው። ወደ ኢትዮጵያ ቶሎ መመለስ አለበት። አለበለዛ ግን እሱ በማይፈታው ነገር፣ ሊፈታው በማይችለው ነገር ሌላ ነገር ሊከሰት ይችላል ብሎ ወደ አብርሽ ያለበት ሀገር specific የገለጸው ነገር የለም። እዚህ ከተማ ነው፣ እዚህ ሀገር ነው ማለትም ከሀገር ውጭ እንደሆነ ይታወቃልና የዚህ ሀገር ነው ብሎ የጠቀሰው ነገር የለም። ግን ያለበት ሄዶ ለማምጣት የራሱን ጥረት እያደረገ ይገኛል። በዚህ ምንም እንኳን ሩታ ፈቃደኛ አይደለችም። አንተ በምትሄድበት ወቅት እንግዲህ እኔም ይችን አዲስ አበባ ትቼ እሄዳለሁ እና ወደ ቡታጀራ እመለሳለሁ፣ family ጋር ሆናለሁ። Even family ጋር ባልሆነ ራሱ ሌላ ጋር ሆናለሁ የሚል ነገር እያወራች ነበር ይገኛል። ግን ማርክ በሁለታቸው በዚህ ሰጣ ገባ ትንሽ ተጨንቀዋል። ያለው ነገር ግራ ገብቶታልና አብርሽን ለማምጣት ደግሞ ያለበት ሀገር በራሴ ወጪ ነገራቶችን ለማስተካከል ለመሄድ አስቧልና በራሴ ወጪ ብሎ ተናግሯል። ነገራቶችን ለማስተካከል ማለት ነው። አሁንም ቢሆን አብርሽ ይህ ነገር ተገንዝቦ ወደ ሀገሩ መምጣት አለበት። ምክንያቱም ነገ የማይወጣ በልጁ ላይ በአጠቃላይ ከባድ የሆነ ተጽዕኖ ሊደርስበት የሚችል ነገር ነው እየተፈጠረ ያለው። አብርሽ ይህ ነገር ሩታም ሆነ አብርሽ እየተገነዘቡት የለም፣ እየተገነዘቡት አይደለም። ይህ ነገር እየተረዳው ማርክ ብቻ ነው በአጠቃላይ። ምክንያቱም በማርክ በዙሪያው ያለውን ነገር እየተረዳ ነገራቶችን በቀላሉ መልክ solve ለማድረግ እየሞከረ ነው ያለውና አብርሽ ፈጥኖ ወደ ሀገር መመለስ አለበት። አለበለዛ ግን አብርሽ አይደል ለራሱ አብራክ የሆነ ክፋይ ይቅርና እንደውም ማለት ከሱ ዘሎ ደግሞ ከሚስቱ ይቅርና ለሌላው ሰው የሚሆን ነው፣ ለሀገሩ ልጅ የሚሆን ነው። ለሀገሩ ልጆች በርካታ እድልን የፈጠረ ሰው ነውና በዚህ መልኩ ይጨክናል ብዬ አላስብምና ፈጥኖ ወደ ሀገሩ መግባት አለበት። ሌላ በርካታ ነገር ሊደረጉበት ነው። በራሱ መነ በአብራኩ ክፋይ የሚመጣ ነገር በርካታ ነገራቶች እየመጡ ነውና ያለው ይህ ነገር ደግሞ እልባት ሰጥቶት ከልብ ደግሞ በማየትና በማጤን ይሄ ነገር ማስተካከል አለበት። ፈጥኖ ወደ ሀገር ካልገባ በርካታ ጉዳይ ሊፈጠር ይችላል። ምክንያቱም እየሆኑትና እየተሰሙት ያሉት ነገር ለጆሮ የሚደብር፣ ለአይን የሚከብድ፣ ለአእምሮ እንትን የሚል ነገር፣ በጣም የሚከብድ ነገር ነው እየሆኑት ያሉትና በዙሪያው ራሱ በርካታ ሰዎች ሌላ ነገር ለመፈጸም እያሰቡ ነው እየተገኘ ያለው። እና ይህ ነገር ደግሞ እልባት ሰጥቶት አብርሽ ካለበት ሀገር መጥቶ ወደ ኢትዮጵያ መግባት አለበት። ምን ለሌላው ነገር ትቶ ለአብራኩ ክፋይ ለልጁ ሲል ይህ ነገር ወደ ኢትዮጵያ መግባት አለበት። አለበለዛ ግን ነገ ራሱን ለመስማት የሚከብደው ነገር፣ የሚጸጽተው ነገር ሊፈጠር ስለሚችል በአፋጣኝ በአፋጣኝ ወደ ሀገሩ መግባት አለበት። ይሄ ነገር ለማድረግ ነገ ዛሬ ማለት የለበትም። በፍጹም ነገ ዛሬ ማለት የለበትም። ከዚህ በላይ እንግዲህ አንገብጋይ ነገር የለም። ከዚህ በላይ አንገብጋይ የሚያሳስብ ነገር የለም። እዛ ሄደው ለስራ ነው ብሎ ነው፣ ለስራ ስራ ከዚህ ነገር የሚብስ ነገር የለበትም። ምክንያቱም እሱ የስራ ጉዳይ አይደለም። ከዚህ የተሻለ ኑሮ ሊሆንለት አይችልም። ምክንያቱም እዚህ ቤተሰቡን እያየ፣ ሚስቱን እየተመለከተ፣ የአብራኩ ክፋይ እቅፍ ድግፍ አድርጎ ቢስም ይሻለዋል። እዛ ሀገር ሄዶ በዚህ መልኩ ከሚሆነው ወደ ሀገር መጥቶ ነገራቶችን ማስተካከል ይጠበቅበታል። በፍጹም አብርሽ ወደ ሀገር መመለስ አለብህ። ምክንያቱም እየሆኑት ያሉት እየተሰሩት ያሉት ነገር በርካታ ነገራቶች ናቸውና ወደ ሀገር ነገ ዛሬ ሳትል መመለስ አለብህ። ነገ የሚጸጽት ነገር ነው እየተፈጠረ ያለው። Even አንተ ይጠቅሙኛል ብለህ የምታስባቸው፣ አንተ ከጀርባዬ መልካም ናቸው፣ የኔ ጓደኞች ናቸው፣ የኔ ወንድም ነው፣ የኔ አጋር ናቸው የምትላቸው ሰዎች ከአንተ ጀርባ ከካሜራ ጀርባ እየተፈጠሩት ያላቸው ነገር በጣም የሚያስጠላ ነገር ነው። አንደኛ ሌላ አካል አይደለም፣ የዚህ አካባቢ ልጆች ናቸው በዚህ መልኩ እየሆኑት ያሉት። በፍጹም በዚህ መልኩ ሊሆን የማይቻል ነገር ነው እየተደረገ ያለው። እና ይሄ ነገር አንተ የኔ የምትላቸው ሰዎች አንተንም ሆነ ሩታንም እንዲሁም እቺ ዓለም ለመቀላቀል የሚመጣው ልጅ ተጽዕኖ ለማድረስ በርካታ ሰዎች እየሴሩ ይገኛል። እና ይህ ነገር ደግሞ እልባት ሰጥተህ ፈጥነህ ወደ ሀገር መግባት አለብህ። አንተ እንግዲህ financial problem የለም፣ የፋይናንስ ነገር አይደለም ያለውን ነገር እልባት ሰጥተህ ወደ ሀገር መመለስ አለብህ። እኔ አውቃለሁ አንተ ለማንም እንደምትሆን፣ ከማንም በላይ እንደሆንክ አውቃለሁ። እዚህ ባለውን አንተ እኮ ለሌላው ሰው ለእኛ አርአያ እየሆንክ እንዴት በዚህ መልክ ጭንቅላት ሲጀመር አእምሮ በዚህ ነገር ሊታገድ ወይም አይቻልም። እና አንተም ይህ ፈጥነህ ወደ ሀገር መመለስ አለብህ። ነገ የሚጸጽትና የሚያሳዝን ነገር አንተን ማድረግ የለብህም፣ አንተ ማድረግ የለብህም። እና ሌሎቹም የኔ ናቸው የምትላቸው ጓደኞችም ሆነ የቅርብ አካላቶች ማመን የለብህም። ሌላ ሌላ የራሳቸው make money እያደረጉ ነው ያሉት፣ የራሳቸው ገንዘብ መፍጠሪያ ነው ነገራቶች እያደረጉት ያሉትና አንተም ይህ ነገር እልባት ሰጥተህ ይህ ነገር ፈጥኖ ወደ ሀገር መግባት አለብህ። እኔ እያስጠነቀቅኩም ይሁን እየመከርኩም ያለው ነገር ይህ ነው። አንደኛ ሩታም ያል በሚደረገው ነገር ማርክ even ሩታ አንተ በመሄድ በጣም ቅሬታ ተሰኝታለች። Even ማርክ ወደ አንተ ለመምጣት ሀሳቡን ሲገልጽላት ይህ ነገር እንዳልተስማማች ነው። አንተ ወደዛ ሀገር የምትሄድ ነገር ከሆነ እኔም እቺን አዲስ አበባን ትቼ ወደዛ እሄዳለሁ እያለች ነው እና ያለችው። እና ይህ ነገር እልባት ሰጥታ ፈጥኖ ወደ ሀገር ልትገባ ይገባል። ምንም አንተ ያልከው ነገር ፍጹም በነገራቶች የመሸሽ ነው እያደረግክ ያለው። ነገራቶች መጋፈጥ ከብዶ አይናው ይከብዳል ያለው ነገር፣ እየተደረገ ያለውና እየተሰማ ያለው ነገር በጣም ይከብዳል። ሰሞኑ በአንተ ላይ ጥሩ ነገር እየወረደ አይደለምና በዙሪያው ሰዎች በእርግጥ ሰው ሆኖ ፈተና የማይመጣበት የለምና የአንተ ግን እየከበደ ነውና ያለው ይህ ነገር ደግሞ በአቅራቢያ ሆኖ መጋፈጥ ይሻላል። ነገራቶችን ትቶ ወደ ሌላ ሀገር በመሄድ አይደለም መፍትሄ የሚፈለገው። ነገራቶችን ባዛው ባለበት ሆኖ መፍትሄውን ብትጋፈጥ ይሻላልና እንግዲህ አንተ አሁንም ቢሆን አሁንም እዛ በስራ መልኩ ምናምን የምትለው ነገር ማቆም አለብህ። ቢያንስ ለልጅ ልጅ ዓለም ለመቀላቀል ለሚመጣው ልጅ ስለ ልጅ ብለህ ነገራቶችን እዛ እንትን አስቀምጠዋቸው ወደ ሀገር መመለስ አለብህ። ሩታም ደግሞ ይኸውልሽ ልጅ ምንም እንኳን ልጅ ቢወለድ ያለ አባት ትንሽ ነገራቶች ሊከብድ ይችላል። እንግዲህ አባቴ ማለት አይቀርም ልጁና አንቺም ይሄ ነገር በመገንዘብ ነገራቶችን fix በማድረግ ስለሌላው ትተሽ ስለ ልጅሽ ብለሽ ልጅሽን እቅፍ ድግፍ አድርገሽ ለመሳም ያብቃሽና ስለ ልጅሽ ብለሽ ነገራቶችን መተው አለብሽ። የአብርሽን ወይም የሌላው ነገር ማየት መመልከት አያስፈልግምና አንቺን ከሌላ ካልባሌ ነገር መቆጠብ አለብሽ። ምክንያቱም ያለፈው ነገር ሊያስተምርሽ ይገባልና ይሄ በዚህ መልኩ ደግሞ ልትጠነቀቅ ይገባል። ማንም ሆነ እናንተን ለመርዳት የሚመጡ ሰዎች ትክክለኛ ሰው ሆኖ አይደለም። ምክንያቱም ባለፈው የተፈጠሩት ነገር ታውቃላችሁ። እናንተ የኔ ነው የምትላቸው የምታስቧቸው ከዚህ የሄዱ ልጆች ከነ መቅዲ ከነ ሮቤል ጀምሮ ከዚህ መቅዲ ከዛ ደግሞ እነ ሮቤልና ቡሽ ከሄርሚ ጭምር ሌላ ነገር እየተፈጠሩ ነው እና ያደረጉት በዛ ነገር ቢያንስ እንግዲህ ለነገራቶች እኮ መማር አያስፈልግም። ከትምህርት ቤት ምንም ከሆነ ማስተርስ መያዝ አይቻልም፣ አይጠበቅብኝም በነገራቶች ለመማር እና ነገራቶች፣ ሁኔታዎች፣ ድርጊቶች ያስተምሩኛል። በዛ ነገር ልትማሪ እንትን ይጠበቅብሻል። በቃ ያ ነገር ተማሪበት እና ስለ ልጅሽ ቢያንስ ብለሽ ነገራቶችን fix አድርገሽ ያለውን ነገር ይቅርታውም ተቀብለሽ ያለው ነገር ብትፈቺው ይሻላል። አብርሃም እኔ ማስጠንቀቂያም ነው፣ እንደ ማስጠንቀቂያም ይሁን በሌላ መልኩ መረዳት ትችላለህ። ይህ ነገር ፈጥነ ወደ ሀገር መመለስ አለብህ ነው የኔ። እንግዲህ እናንተም family ዎች ያለውን ነገር ለእሱ እንዲደርሰው እናንተም subscribe እና share በማድረግ ለእሱ እንዲደርስ በአክብሮት እጠይቃችኋለሁ። እንግዲህ ይህ አሮጌ ዓመት አልፏል፣ አዲስ ዓመት ገብቷልና በስደት ያላችሁ ለሀገር ያብቃችሁ፣ በሀገር ውስጥም ያላችሁ ጠንክራችሁ በመስራት ሀገራችሁን ለማስጠራት ያብቃችሁ። ሰላም ሁኑልኝ። ቻው።